መዝሙረ ዳዊትን አጠቃቀሱን ስንመለከት ከሌሎች መጽሐፍት ሁሉ የተለየ ሁለት ሁለት ቁጥር፣ ሁለት ሁለት ቁጥር ታያላችሁ። አንድ በውጪ አንድ በቅንፍ ታያላችሁ አይደል? ይሄ ቅንፍ ውስጥ ያለ ቁጥር ምንድን ነው? በተለይ ከ10ኛ መዝሙር ጀምሮ መዝሙር 10 በቅንፍ 11፣ መዝሙር 14 በቅንፍ 15 እንደዚህ ነው። ሌሎች መጽሐፍት ላይ እንደዚህ አይነት አጠቃቀስ የለም እና ያው ግራ ሊያጋባ ይችላል ብዙዎቻችን። ምንድን ነው እንደዚህ ከሆነ ደግሞ መዝሙራት አጠቃላይ 150 ናቸው ብለናቸዋል። እና በቅንፍ እንዲህ ሲቀመጥ plus አንድ እየተደመረ ሲሄድ መዝሙር 150 በቅንፍ 151 ይሆናል ብለን ልንገምት እንችላለን። ስለዚህ ደግሞ ከ150 በላይ አይሆንም ወይ የሚል ጥያቄ ሊፈጠር ስለሚችል እሱን በእሱ ዙሪያ አጠር ያለ ትረካ አለ ወይም ሀሳብ አለ የሚነገር። በመጀመሪያ የዕብራይስጥና የግሪክ መጽሐፍ ቅዱስ አለ። የተጻፈው በዕብራይስጥ ነው ብለናል። በዕብራይስጥ ነው መጽሐፍ ቅዱሱ በመዝሙረ ዳዊት የተጻፈው። ወደ ግሪኩ ደግሞ የተተረጎመው 70 ሊቃናት በሚባሉ 70 በሚሆኑ አባቶች ነው። እና ሲተረጎም የተተረጎመበት በግሪኩ ላይ የመጀመሪያው ቁጥር ነው ያለው። ይሄ ከቅንፉ ውጭ ያለው ቁጥር ነው። በዕብራይስጡ ላይ ደግሞ በቅንፉ ውስጥ ያለው ቁጥር ነው ያለው። ልዩነቱ አሁን የዕብራይስጥና የግሪክ መሆኑ ነው ማለት ነው። በግሪኩ በቅንፍ ውስጥ ሳይሆን በውጭ ያለው ነው። በቅንፍ ውስጥ የተቀመጠው የዕብራይስጥ ነው። ዕብራይስጥና ግሪኩ የተለያየ አቆጣጠር ኖሮት ነገር ግን ሁለቱም እንዳለ ቢቆጠር 2461 ቁጥሮች ብቻ ነው ያለው መዝሙረ ዳዊት 2461፣ የሚጨምረው ምንም ነገር የለም። በዕብራይስጡም ቢታይ በግሪኩም ቢታይ ቃላት ላይ የሚጨምረው ቃል የለም፣ የሚቀንሰው ቃል የለም። ብቻ አከፋፈሉ ነው classify አደራረጉ ማለት ነው። አንድ ሰው አከፋፈሉን አንድ ትልቅ ዳቦ አንድ ሰው 30 አድርጎ ሊቆርጠው ይችላል። አንዱ ደግሞ 31 ሊያደርገው ይችላል። ግን ያው ነው ዳቦ፣ የዛ ያህል ነው ልዩነት እንጂ ከዛ ውጭ የወጣ ቃል ኖሮ አይደለም። ወይ ግሪኩ ጨምሮ አይደለም፣ ወይ ደግሞ ዕብራይስጡ ጨምሮ አይደለም። የግዕዙ የወሰደው ከግሪኩ ስለሆነ የግሪኩን ነው የሚከተለው። ግዕዙ ማለት እኛ የለመድነው በግሪኩ ነው ማለት ደግሞ ቅንፍ ውስጥ ሳይገባ ነው የምናውቀው። አንድ ሰው መዝሙር 20 ካለ አንድ ነው በቃ ሌላ የለም። በቅንፍ የሚባል ነገር የለም። የኛ አጠቃቀም የመጣው ከግሪኩ ነው። ስለዚህ የግሪኩን ስንከተል ቅንፍ የሚለው ብዙ ጊዜ የሚያገለግለው ለምዕራባውያን ነው። ምዕራባውያን ብዙ ጊዜ የሚጠቀሙት እሱን ነው። ስለዚህ application ኑ የተሰራው በአብዛኛው በምዕራባውያን ስለሆነ የቅንፉን ነው የሚጠቀመው። እነሱ አጠቃቀም ብዙ ጊዜ የዕብራይስጡን እንጠቀማለን ስለሚሉ በቅንፍ ውስጥ ያለውን ነው ትኩረት የሚሰጡት። እነሱ መዝሙር 20 ሲሉ ለእኛ ምን ማለት ነው? 19 ማለት ነው። እነሱ 20 አሉ ማለት ነው። ስለዚህ እነሱ የሚጠቀሙት ብዙ application ኑ አብዛኛው የተሰራው በእነሱ ከሆነ እናንተ እኔ አሁን መዝሙር 19 ስላችሁ እርግጠኛ ነኝ ስታወጡ በ application ብዙ ጊዜ የሚመጣላችሁ መዝሙር 20 ነው የምታወጡት። ያ ማለት ይሄ አይነት ልዩነት የተፈጠረው በአወሳሰድ መጀመሪያ የዕብራይስጡ ዞሮ ምንም የተለየ ነገር ኖሮት እንዳልሆነ እርግጠኛ መሆን አለባችሁ። መጀመሪያ ግን ከጌታ ልደት ወደዚህ ነው ይሄ ነገር የሆነው። ከጌታ ልደት በፊት በነበረው የግሪኩ ቀጥታ የተወሰደ ነው። ሌላ የግሪኩ አስተማማኝ ነው ተብሎ ከጌታ ልደት በፊት የነበረ አከፋፈል ነው። የምስራቃውያኑ ሁሉ የተማመኑበት ነው። ኦርቶዶክሶቹ አብዛኛው የሚከተሉት ይህንን ነው፣ ከቅንፍ ውጭ የሆነውን ማለት ነው። ስለዚህ መጀመሪያ ከቁጥር 1 እስከ 8 ድረስ ባለው ውስጥ ሁላችንም አንድ ነው። ከቁጥር 1 እስከ 8 መዝሙር 1፣ መዝሙር 2፣ መዝሙር 3፣ መዝሙር 4 እያሉ ትሄዱ እስከ 8 ድረስ ምንም ችግር የለም። መዝሙር 9 ላይ ሲደርስ ለሁለት ይከፈላል። ለሁለት ይከፍለዋል ማለት ነው። ዕብራይስጡ መሃል ላይ 10 ይላል፣ ገና 9 ሳያልቅ ማለት ነው። 10 ብሎ ይጀምራል ቁጥር 20 ላይ ሲደርስ። ስለዚህ እዚህ ጋር ነው difference የሚጀመረው፣ ልዩነት የሚጀመረው እዚህ ጋር ነው። ከዛ ደግሞ መልሰው አንድ የሚሆኑት የት ነው? መዝሙር 148 ላይ ሁለቱም አንድ አይነት ይሆናሉ። መዝሙር 148 አንድ ነው፣ አንድ አይነት ናቸው። መዝሙር 149 እና 150። ስለዚህ መነሻና መድረሻቸው አንድ የሚሆነው ለዚህ ነው ማለት ነው። መዝሙር 100 ስንት ላይ ይጀምራል? አንድ እንደገና ደግሞ 148 ላይ ይጀምራል። እስከ 8 ድረስ አንድ ነው ብያቸዋለሁ። በመሃል ያለው እንግዲህ ከዘጠነኛ እስከ መቶ ስንተኛ ማለት ነው? እስከ 147 ድረስ ያለው ነው different ልዩነት የሚፈጥረው። የቃላት ልዩነት ሳይሆን ያከፋፈል ነው ብያቸዋለሁ። ይሄ ነው። ስለዚህ እናንተ ብዙ ጊዜ በቅንፍ ስትባሉ ሌላ እነ ኢሳይያስ ማቴዎስ ወንጌል ላይ ወይ ማርቆስ ላይ ቅንፍ የሚባል ነገር የለም። ይሄ ቅንፍ ምንድን ነው ካላችሁ ይሄ ነው ምስጢሩ ነው፣ ሌላ ነገር የለውም። የቃላት ልዩነት የለም፣ የሀሳብ ልዩነት የለም፣ ያከፋፈል ነው። እሱም ከመዝሙር 9 ጀምሮ ነው ልዩነት እየፈጠረ የሚሄደው። በኋላ መልሶ 148ኛው ላይ ሁለቱም አንድ ሆኑና እኩል ይጨርሳሉ። በአንድ አይነት ቃል ይጨርሳሉ ማለት ነው። በአንድ አይነት ቃል ይጀምራሉ፣ በአንድ አይነት ቃል ይጨርሳሉ። ስለዚህ ይሄ አከፋፈል ይሄኛው የተወገዘ ነው የሚያስብል አይደለም። ዋናው ሀሳቡ አይቅር እንጂ ሁለቱ ጋርም ያለው አንድ ከሆነ ምንም የሚያወዛግበን ነገር አይደለም። ነገር ግን እኛ በጣም የለመድነው አከፋፈል ይሄ ከቅንፍ ውጭ የሆነውን ነው፣ የግዕዙን ስለምንከተል ማለት ነው። ሁለተኛው ለምን የዳዊትን መዝሙር ለጸሎትነት መጠቀም አስፈለገን የሚል ጥያቄ ሊፈጠር ይችላል። ለምን የዳዊትን መዝሙር ለጸሎትነት? አሁን ጌታችን ጸልዩ ያለው አቡነ ዘበሰማያትን ብቻ ነው ሲያስተምር አይደለም። እንዲህ ብላችሁ ጸልዩ ብሎ የነገረን አቡነ ዘበሰማያትን ነው። በሰላመ ቅዱስ ገብርኤል እንኳን አልነገረንም። እንግዲህ መዝሙረ ዳዊትን ታዲያ ማን ነው ጸልዩ ያለን የሚል ጥያቄ ሊፈጠር ይችላል። መዝሙረ ዳዊትን ጸልዩ ያሉት ሐዋርያት ናቸው። መዝሙረ ዳዊት እንዲጸለይ ትእዛዝ የሰጡት ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ይሄ መዝሙር እንዴት ለጸሎት እንደሚያስፈልግ እነሱ ራሱ ስላመኑበት ነው። ለሕያዋን ዕቅበት እንዲሆን፣ ለሕያዋን ዕቅበት ማለት ሕያዋን እንዲጠበቁበት፣ ለሙታን ደግሞ እንዲጸለይበት፣ ለቤተክርስቲያን መስበኪያ፣ ለሕፃናት ማስተማሪያ እንዲሆን ነው የሚያገለግለው መጽሐፉ በሚል ያስረከቡበት ምክንያት ይሄ ነው። መጽሐፉ በየዓላማ ዓላማ ይኖረዋል እያንዳንዱ መጽሐፍ ስንረከበው። ስለዚህ ለምን የዳዊትን መዝሙር ለጸሎትነት መጠቀም አስፈለገ ከተባለ ስለታዘዝን ነው። ይሄን ተጠቀሙ ስለተባለ ነው በሐዋርያት፣ የመጀመሪያው ምክንያት ማለት ነው። ሁለተኛው ጸሎት በራሳችን ብንፈጥር ተገቢ ላይሆን ስለሚችል ነው። መጀመሪያ ጸሎት በራሳችን እንፍጠር ብንል ያለው ችግር ምን ይሆናል መሰላችሁ? አንድ ቀራጭና አንድ ፈሪሳዊ ወደ እግዚአብሔር ቤት ወይም ወደ ቤተ እግዚአብሔር ለጸሎት ይሄዳሉ። ጌታችን የሰጠው ምሳሌ ነው። ይሄዱና ቀራጩ ምንድነው ይሄ ፈሪሳዊው የጸለየው የጸሎት አይነት በወንጌል ላይ እንደተገለጸው መጀመሪያ ምን አለ? እንደ ኃጢአተኞች እንደ አመንዝሮች ስላላደረግከኝ፣ እንደዚህ ቀራጭም ስላላደረግከኝ አመሰግንሃለሁ አለና ቀጥሎ 2 ቀን በሳምንት እጾማለሁ፣ ከዛም አስራት ከማገኘው ሁሉ አወጣለሁ። ይቺ ነች የሱ ጸሎት ማለት ነው። ቀራጩ ደግሞ አንገቱን ደፍቶ ወይም ደግሞ ቀና እንኳ ማለት ፈርቶ አምላክ ሆይ ማረኝ፣ ይቅርታ አድርግልኝ ወይም ማረኝ እያለ ይጸልያል። ማረኝ እኔ ቀና ብዬ እንኳን ለማየት አልችልም ብሎ ፈርቶ ተንቀጥቅጦ ማለት ነው። አሁን የሁለቱ ጸሎቶች ልዩነት አላቸው ስንመለከታቸው። የመጀመሪያው የፈሪሳዊው ጸሎት ሪፖርት ነው የሚመስለው፣ ጸሎትም አይመስልም። እንደዚህ ቀራጭ ስላላደረከኝ ማለት ራሱ ቀራጩን እዛ ጋር እያየው እኮ ነው። የእሱን አሁን ኃጢአት ይኑርበት አይኑርበት ከሆነ አያውቅም። ያለውን ኃጢአት ራሱ ዝርዝሩን አያውቀውም። ግን እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ፣ አሁን ምስጋና ሆኖ ማለት ነው። እንዲህ አይነት ምስጋና አሁን የሚል የለም ጨርሶ። በዚህ በመዝሙረ ዳዊት ከመዝሙር 1 ጀምረን እስከ መዝሙር 150 ብንሄድ ብዙ ምስጋናዎች አሉ። ግን እንዲህ ስላላደረከኝ አመሰግንሃለሁ አይደለም የሚለው የዳዊት መዝሙር ማለት ነው። እንደዚህ ስላልሆንኩ፣ እንደዚህ እንደ ቀራጩ ስላልሆንኩ፣ እንደዚህ አይነት አይደለም። አሁን የጸሎቱ ውስጡን ይዘቱን ስንመለከተው እንደ ፈሪሳዊ አይነት ጸሎት አይደለም። ስለዚህ ትክክለኛ ጸሎት እኛ ስለማንረዳ ራሳችን እንፈጥራለን ብለን እንደዚህ እንደ ፈሪሳዊ አይነት ጸሎት እንዳንፈጥር ነው። በራሳችን ከሄድን ሪፖርት አድርገን እንመለሳለን ማለት ነው። አስራት አወጣለሁኝ፣ ከዛ ወይ ጾማለሁ፣ በቃ ቻው፣ ከዚያ በኋላ ቻው ብሎ ወደ ቤቱ እንደመሄድ ማለት ነው። ይሄ አይን ጸሎት form ኡ የጸሎት form ነው ተብሎ መልክ ነው ተብሎ የሚቀመጥ አይደለም። እኛ ፍጠሩ ብንባል እንደዚሁ ከፈሪሳዊ ብዙም ያልተለየ ሊሆን ይችላል ጸሎታችን፣ እንዲሁ ሪፖርት አድርገን የምንመለስ ሊሆን ይችላል። ስለዚህ የዳዊት መዝሙራት ላይ ያለው ምስጋናና ልመና ግን ተገቢ የሆነ እና አስተማማኝ የሆነ አስተማማኝ ለምሳሌ የአንድ ድርጅት form አለ የሚሰጠን፣ በዚህ በኢሚግሬሽን ቢሆን ይህን form ሙሉ ተብለን የሚሰጠን form አለ። ፎርሙን በስነ ስርዓት ከሞላነው ትክክል ነው ይባላል። ፎርሙ አይ ራሳችሁ ጽፋችሁ አስገቡ፣ እንደ ማመልከቻ አድርጋችሁ ራሳችሁ አስገቡ ብንባል ግን የምናስቀረው ወይም አላስፈላጊ ሆኖ የምናስገባው ነገር ሊኖር ይችላል እና ተቀባይነት ሊያጣ ይችላል። Form ሆኖ ከመጣ ግን እዛ ላይ መሙላት ያለብንን በስነ ስርዓት ሞልተን እስካስገባነው ድረስ ሕጋዊ ነው ይባላል።
ምናልባት እንኳ ብናዛባ የመረጃ ክፍተት ሊኖር ይችላል። ያንን አስተካክሉ ልንባል ይችላል። ጸሎት ላይም ልክ እንደዚህ አይነት ሂደት አለ። ሰው መጸለይ በሚገባው ደረጃ ላይጸልይ ይችላል እና ሰውን ወንጅሎ ወደ ቤቱ ሊመለስ ይችላል። ሰውን ሲወነጅል ቆይቶ ስሙን ጠርቶ እነ እገሌ እንደዚህ ናቸው ብሎ ተናግሮ ወደ ቤቱ ሊመለስ ይችላል እና ይሄ የጸሎት form ን ለመማር ነው ትልቁ መዝሙረ ዳዊት ዓላማው። የተፈለገበት ዓላማ ቅድም እንዳልኳችሁ ለሕያዋን መጠበቂያ ነው ሲባል ሕያዋን በምንድን ነው የሚጠበቁበት? ይጸልዩበታል። ለሙታን ይጸልዩበታል። ራሳቸው ምክር ስላለው ይጠበቁበታል ማለት ነው። ይሄ ነው የዳዊት መዝሙር በጸሎት ለጸሎትነት ያስፈልገው። ከሌላ ሁሉ ተለይቶ በጣም ብዙ የምስጋና ቃላት አሉት፣ ብዙ የልመና ቃላት አሉት። ስለዚህ በዛ ውስጥ የኛ ፍላጎት አይጠፋም። ምንም ብንፈልገው እኛን አሁን አንድ ሰው ቢበድለን በደለኝ ብሎ ለመናገር እዛው ላይ የተቀመጠልን በቂ ነው። እኛው በዛው ቃል ብንገልጸው በቂ ነው ማለት ነው። ሌላ ባንጨምር ራሱ እዛ ውስጥ ያለው ቃል ይገልጸዋል የኛን ልመናም የኛን ፍትህ ፍለጋም ማለት ነው። እኛ ፍትህ ፈልገን ከሆነ የሄድነው አቤቱ ለምን ከኔ ርቀህ ቆምክ ብንለው የሚከፋው አይደለም። ለምን ዳዊት እንደዛ ሲለው እግዚአብሔር ካላዘነበት እኛም እንደዚህ አይነት ቃላት ብንናገር ተገቢ ነው ማለት ነው። ሶስተኛው ጉዳያችን ስንመጣ መዝሙረ ዳዊትን እንዴት መጸለይ እንችላለን ነው የሚለው ላይ ነው የምንመጣው። ረዘም የሚለው ርዕሰ ጉዳያችን ይሄ ነው የሚሆነው። መዝሙረ ዳዊትን እንዴት መጸለይ እንችላለን? አሁን እንዴት ይጸለይ ቢባል እኛ በተለይ በግዕዝ ቋንቋ ሳይሆን በአማርኛ እንጸልየው ብለን ብንነሳ እንደው ያው የቋንቋ ካልሆነ በስተቀር በግዕዝ እንደሚጸለየው ነው ልንጸልይ የምንችለው። ስለዚህ አንደኛው መንገድ በሙሉ ነው። በአንድ ቀን ከቻል ማለት በሙሉ በአንድ ቀን 150ውን ማለት ነው ለቻለ ነው። ሁሉንም የሚያስገድድ ባይሆንም ይሄ በግል ወይም በማህበር ሊሆን ይችላል። በግል ወይም በማህበር አፈጻጸሙ ማለት ነው። ሰው በገዳም ያሉ አባቶች ይሄን ሊያደርጉ ይችላሉ። በግላቸው ሊጨርሱት ይችላሉ፣ ወይ በማህበር ጀምረው ሊጨርሱት ይችላሉ። ሁሉንም 150ውንም ሊጸልዩ የሚችሉ ሰዎች አሉ። ይሄ አንድ ምንም ይሄ ቀረህ የማይባል ሁሉንም ነገር ሁሉንም ሊጨርስ የሚችል ሰው ይኖራል። ጊዜ እስካለው ድረስ እሱ ራሱ ፍላጎቱ እስከመጣለት ድረስ መገደብ የለበትም። ልጨርሰው ካለ ይሄ መብቱ ነው ማለት ነው። ይሄ አንዱ መንገድ ነው። ሁለተኛው በዕለት የተመደበውን ለይቶ በመጸለይ ጸሎቱ ይደረጋል። በዕለት የተመደበውን ቤተክርስቲያን በዕለት በዕለት መድባለች። የመጀመሪያው ስንቱ ንጉስ ነው? የመጀመሪያው ሶስቱ ንጉስ፣ አንድ ንጉስ ስንት ነው? 10። ሶስት ንጉስ ስንት ይሆናል? 30። 30ውን ሰኞ የመጀመሪያውን 30 ማለት ነው። ቀጥሎ ያለውን ደግሞ 30 እንደገና ወይም ሶስት ንጉስ ማክሰኞ፣ ቀጥሎ ሮብ ደግሞ ሁለት ንጉስ፣ ሐሙስ ሶስት ንጉስ፣ አርብ ሁለት ንጉስ፣ ቅዳሜ ሁለት ንጉስ፣ አንድ ላይ ስንት ይሆናል? ስንት ንጉስ ሆነ? 15 ሆነ። ሰኞ 3 ብለናል። ማክሰኞ 3 ስንት ሆነ? 6። ሮብ 2 8 አይደል? ሐሙስ 3፣ አርብ 2፣ ቅዳሜ 2፣ 15። ስለዚህ 15 ንጉስ ነው ያለው። ቤተክርስቲያን እንደዚህ አድርጋ ከፋፍላ ሁሉንም በአንድ ጊዜ ማድረስ የሚችል ሰው ከሌለ ቢያንስ በቀን እንኳን የቀኑ የሰኞ የማክሰኞ ብሎ ለይቶ በእንደዚህ መንገድ ሊጸልየው እንደሚገባ ይሄ አንዱ መደብ ነው። በእንደዚህ መንገድ መጸለይ ይቻላል ማለት ነው። ሶስተኛው ደግሞ በሰዓት የተመደበውን ለይቶ ነው። በሰዓት ሰዓት ሰዓት አለ። ለምሳሌ የጠዋት የ3 ሰዓት አለ፣ የ6 ሰዓት አለ፣ የ9 ሰዓት አለ፣ የማታ የእኩለ ሌሊት አለ። እንደዚህ ለይቶ ቢያንስ ደግሞ ይሄ ካልሆነለት የጠዋት ሲባል ለምሳሌ መዝሙር 62 በጠዋት መደገም ያለበት መጸለይ ያለበት መዝሙር ተብሎ የታዘዘ አንዱ መዝሙር ይሄ ነው። መዝሙር 62። መጽሐፍ ቅዱስ በሞባይላችሁ ላይ ያላችሁ ሰዎች እስቲ አውጡና ጀምሩልኝና አነሳሱን ልንገራችሁ። መዝሙር 62ን አውጡልኝ እስቲ። መዝሙር 62 ይሄንን አንድ ሰው ሲያወጣልኝ ይመሰግናል ማለት ነው። አንድ ሰው ቢያንስ ሁለት ሁለት ያነብልኛል ማለት ነው። ሁለት መስመር ያወጣ ሰው ቶሎ እጁን አውጥቶ እሺ በቃ application ኑ 63 ነው አይደለ እያለች ነው። አስቀድሜ ተናግሬያለሁ አይደል? አሁን እናንተ ምን ያህል ከኋላ ምን እንደገባችሁ እርግጠኛ ለመሆን ነው ዝም ያልኳችሁ። 62 እያልኳችሁ እናንተ 63ን ካላወጣችሁ ችግር አለ ማለት ነው። ምክንያቱም application ኑ ሲጀመር የተሰራው በሌሎች ነው ብለናል። በእኛ ልማድ አይደለም የተሰራው፣ በነዛ በዕብራይስጡን በሚጠቀሙት ነው። እሺ ምን ይላል? በይ እኔ 62 ስል እናንተ ግን ስንት ነው የምታነቡት? 63 ነው። ምክንያቱም የኛ ልምድ 62 ብሎ መጥራት ነው። ሌሎቹ ደግሞ 63 ነው የሚሉት። እሺ
አምላኬ አምላኬ ወደ አንተ እገሠግሣለሁ፣ ነፍሴም አንተን ተጠማች፣ ሥጋዬም አንተን።
ክፈችው፣ ድምፅ ዋጋ አይሰማም።
አምላኬ አምላኬ ወደ አንተ እገሠግሣለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውኃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትሁ።
ቀጥይ ቀጥይ።
ምሕረትህ
ጠዋት የሚል እስኪመጣ ድረስ፣ ጠዋት ማለዳ የሚል ቃል እስኪመጣ ድረስ ቀጥይ።
ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወት ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሣለሁ። ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ።
በቃ እስከዚህ ከደረስሽ ያው መጨረስ ከፈለግሽ ቁጭ ብለሽ ጨርሻት። አሁን በማለዳም እናገርልሃለሁ አይደል የሚለው። ማለዳ ማለት ስንት ሰዓት ነው? ጠዋት አይደል? 12 ሰዓት ነው። ይሄንን በቃ must ነው የሚባል አለ አይደለ? በቃ ግዴታ ነው። ቢያንስ አንድ መዝሙር እንደው 30ውን አልደግምም የሚል ጠዋት ይቺን ተነስቶ ማለት አይከብደውም እንጂ በመኝታዬም አስብሃለሁ በማለዳም እናገርልሃለሁ ለማለት ከኋላ እንደሰማችሁት ከንፈሮቼም ስምህን በደስታ ያመሰግናሉ። ይሄ ከላይ የሚነገረው ራሱ ቃል በቃል ነው። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችም ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ እያለ ይቀጥላል። እንግዲህ ይሄ ቢያንስ በቃ አንዱ ጠዋት ነው አንዱ ማታ ነው ብንል እንኳን የማታው ደግሞ መዝሙር 140 ነው። እስቲ መዝሙር 140 ነው። መዝሙር 140 ያወጣ ሰው ያነብልናል። እሱ ደግሞ ማታ የሚል ቃል እስኪያገኝ ድረስ ነው የሚያነብልን።
አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ከሐሳቡ ከዓመፀኞች።
ስንት ነው እያነበብክ ያለው?
141።
141 ነው አይደለም? እኔ 140 ስል አንተ 141 ነው። እስቲ ምን ይላል
141 ነው።
እኮ? በቃ እኔ 140 ካልኩ እናንተ 141 ካላነበባችሁ የምትጠቀሙት መጽሐፍ ቅዱስ ቢሆን ኖሮ ትክክል ይመጣላችሁ ነበር። ግን application የምትጠቀሙ application ኑ የተሰራው በሌላ ነው ብያችሁ፣ በዕብራይስጡ መንገድ ነው የተሰራው እንጂ በግሪኩ አይደለም፣ በግዕዙም አይደለም የተሰራው step ኡ። እሺ እኔ 140 አልኩ ማለት እኔ ግዕዙን ነው የምጠራው፣ እናንተ ደግሞ 141 ነው የምታወጡት። እሺ
አቤቱ ወደ አንተ ጮኽሁ፣ ሰማኝ። ወደ አንተ ስጮኽ የልመናዬን ቃል አድምጥ።
ስማኝ። እሺ
ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሣቴንም እንደ ሠርክ መሥዋዕት ትሁን። አቤቱ
እጅ መንሳቴም እንደ ሰርክ መስዋዕት።
እንደ ሠርክ ትሁን።
ሰርክ ማለት ምንድን ነው? ማታ አይደለም? በቃ ተቀመጥ። ይቺው ነች። እስከዚህ ድረስ ቢያንስ ሰርክ የምትለዋ ቃል ካለች የሰርክ ነው ማለት ነው። ሰርክ ማለት ማታ ነው። 12 ሰዓት። አቤቱ ወደ አንተ ጮኽኩ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ትሁን። የሰርክ መስዋዕት ማለት የማታ ማለት ነው። የማታ መስዋዕት ተደርጋ ትወሰድልኝ። አቤቱ ለአፌ ጠባቂን አኑር፣ የከንፈሮችንም መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። ጻድቅ በምሕረት ይገስጸኝ ይዝለፈኝም፣ የኃጢአተኛ ዘይት ግን ራሴን አይቅባ፣ ጸሎቴ ገና በክፋታቸው ላይ ነውና እያለ ይቀጥላል። እቺ በጣም ትንሽ ነች። አንድ የጠዋቷን መዝሙር 62ን እቺ ደግሞ የማታዋን መዝሙር 140ን መጸለይ ለአንድ ክርስቲያን ምንም ይከብደው አይደለም። የጠዋትና የማታ ብሎ እንኳ ማለት ነው። እኔ 30ውን ሶስቱን ንጉሥ ማድረሳው ዛሬ ምንድን ነው ቀኑ? ሮብ ነው አይደል? ስንት ንጉሥ ነው የሚሆነው? ሁለት አይደል? የሮብ ሁለት ንጉሥ 20 ማለት ነው። 20 መዝሙር ከከበደኝ ሁለት መዝሙር አያቅተኝም። ቢያንስ አንድ የጠዋት አንድ የማታ። እነዚህን ሁልጊዜ ፊታችን አስቀምጠን በሆነ ወረቀት ላይ በሞባይል ከሚሆን ደግሞ ወረቀት ላይ ተጽፎ ፊት ለፊት ከተቀመጠ ያችኑ ከእንትናችን ጋር ከውዳሴ ማርያማችን ጋር እናደርሳለን ማለት ነው። ይሄ አንዱ ነው። ሌላው እንግዲህ ባናነበውም የጠዋት ብቻ የጠዋትና የማታ ነው የነገርኳቸው። 3 ሰዓት ላይ መዝሙር 85 መዝሙር 85 እስቲ መነሻው የሚልኝ 3 ሰዓት ላይ መዝሙር 85 ያወጣ የለም? እሺ ሰጥተሃል።
አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴንም ጠብቅ። አምላክ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትህንም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬን ድምፅም ስማ። ትመልሰኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከመላእክት የሚመስልህ የለም፣ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም።
ከአማልክት
ያደረግሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ጽድቅ የምታረግ አንተ ታላቅ አቤቱ ድንቅ የምታረግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና።
ድንቅ
አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ፣ ስምህን ለመፍራት ልቤ ደስ ይለዋል።
አዎ 3 ሰዓት የምትል ቃል አጣሽ አይደል? ችግር የለም በቃ እስከዚህ ከሄድሽ መጨረስ የሚከብድሽ አይደለም። ቁጭ ብለሽ ትጨርሻታለሽ አይደል? ማቋረጥ የለባቸው። ሰው ጀምሮ ማመልከቻ ሲጽፍ ጀምሮ መሀል ላይ ቢያቆመው ምን ማለት ነው ነው የሚባለው አይደል? እንደዛ እንዳይሆንባቸው ተንጠልጥሎ እንዳይቀር በዛው ጨርሱት። እዚህ ጋር የስንት ሰዓት ነው ያልኳችሁ? ይሄ የጠዋት 3 ሰዓት ላይ ማለት ነው። ከዛ 6 ሰዓት ሲሆን ደግሞ አምላኬ አምላኬ ነጽረኒ መዝሙር 21 ላይ እስቲ መዝሙር 21 6 ሰዓት እኩለ ቀን ላይ ማለት ነው። ያወጣለ? እሺ ድምፅ ማጉያ ስጥ። ድምፅ ማጉያው ነው ቅዱስ ስጣ።
አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና ከጩኸት ጋር ሩቅ ነህ። አምላኬ በቀን ወደ አንተ እጣራለሁ፣ እለምንሃለሁም፣ ለሌሊትም እንኳን ዕረፍት የለኝም። እስራኤልን የተመሰገነ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ አንተን አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማጸኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብ ዘንድ የተናቅሁኝ ነኝ። የሚያዩኝ ሁሉ ይላገጡብኛል፣ ራሳቸውንም እየነቀነቁ ከንፈሮቻቸውንም እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እርሱም ያድነው፣ ቢወደውም ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴም ጡት ሳለሁ በአንተ ታመንሁኝ። ከማኅፀን ጀምሮ በአንተ ላይ ተጣልሁኝ። ከእናቴም ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና ይሁዳዎች ያዙኝ፣ እንደ ነጣቂም እንደሚጮኽ አንበሳ በላዬ አፋቸውን ከፈቱ። እንደ ውኃም ፈሰስኩኝ፣ አጥንቶቼም ሁሉ ተለያዩ፣ ልቤ እንደ ሰው ሆነ።
በቃ ይበቃሻል። እንግዲህ ጨርሼው አንቺ ቁጭ ብለሽ ምንድነው ይሄ ደግሞ የስንት ሰዓት ነው? 6 ሰዓት ከተመቸን የምንጸልየው ጸሎት ከዳዊት ቢኖር ይሄ ነው የታወቀው ጸሎት። ጌታችን ምን ሲሆን ነው ይሄን የተናገረው? 6 ሰዓት ላይ ምንድነው የሆነው? ተሰቀለ የሚባለው አይደለ? የዛ ሰዓት ንግግር ነው ይሄ፣ ያኔ የተናገረው ነው ማለት ነው። አሁን ያ ከዛ ጋር ይያያዛል። ከዛ 9 ሰዓት ሲሆን ደግሞ መዝሙር 102፣ መዝሙር 102፣ 102 እስቲ ያወጣልኝ ያወጣል። እሺ ድምጽ ማጉያ የት ነው ያለው? ጫን በይው አልበራም።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽ ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአተኛ አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱ በሚፈሩት ላይ አጠነከረ።
ይህ በቃ ይሄም እንደዚሁ የስንት ሰዓት ነው ያለው? አዎ ሁሌ ብትደግሙት ምስጢሩ ይገባችኋል። እስከ ታች ድረስ ብትሄዱ 9 ሰዓት ላይ ይሄንን ቃል መናገር ለምን አስፈለገ ብትሉ ቀስ በቀስ ውስጡ ያለው ሐሳብ ራሱ ተገልጾ መታየቱ አይቀርም። ሌላው መጨረሻው እኩለ ሌሊት ላይ የምትነሱ ከሆነ መዝሙር 118 ቁጥር 62 ላይ ያለውን ቃል ታነቡልኛላችሁ። መዝሙር 118 እስቲ ያውጡ። 118 ያወጣለ። እሺ ቁጥር 62 ላይ ትሄጃለሽ። 61 አካባቢ ምን ይላል? 61 ላይ ቁጥር 61 መዝሙር 118 ቁጥር 61
የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሣለሁ። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ሁሉ ባልንጀራ ነኝ። አቤቱ ምሕረትህ በምድር ሁሉ ሞላች፣ ሥርዓትህንም አስተምረኝ።
ሰማችሁት? እኩለ ሌሊት የሚላል አይደል? አሁን እስቲ ድገሚላቸው እሱን ቃል። ቁጥር ስንት ላይ ነው ያለው? 62 ላይ። እሺ ምን ይላል?
ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሣለሁ።
አዎ እኩለ ሌሊት ላይ አንድ ሰው ለማመስገን የሚነሳበት ሰዓት አለ ማለት ነው። በዛ ሰዓት ማመስገን ለምን እንደሚያመሰግንም እየገለጸ ነው። ስለዚህ በተለያዩ ሰዓቶች ቢያንስ ሰው ሙሉን በአንድ ጊዜ 30ውን ማድረስ ይከብደኛል፣ በአንድ ጊዜ 20ውን ማድረስ ይከብደኛል፣ 150ውንማ ጨርሶ አልችልም ካለ በሰዓቶች እንኳ ተወስኖ በዚህ ሰዓት ይችኛዋን ጸልያታለሁ ብሎ እቅድ ማውጣት ይችላል ማለት ነው። ይሄ በሰዓት የተመደበ ተብሎ ይለያል። ከዛ አራተኛው ለአገልግሎት የተመደበውን ለይቶ መድገምም ደግሞ ሌላው መንገድ ነው። ለአገልግሎት የተመደበውን ለአገልግሎት ማለት ቤተክርስቲያን ውስጥ የተለያዩ አገልግሎቶች አሉ። ለምሳሌ የጠዋት አገልግሎት ስብሐተ ነግህ ይባላል። ስብሐተ ነግህ ላይ ራሱ መጽሐፉ የቅዱስ ያሬድ መጽሐፍ ይሄንን በል፣ ይሄኛውን መዝሙር በል አዚም፣ ይሄኛውን መዝሙር ድገም ይላል ስለሚል ያንኑ እየተከተሉ ማዜም ነው። በተለይ አሁን ጠዋት ስብሐተ ነግህ ላይ መዝሙር 62፣ መዝሙር 5፣ መዝሙር 91፣ መዝሙር 64፣ መዝሙር 50 እነዚህ የተለመዱ ናቸው። ጠዋት ላይ ማለት ነው። ካህናቱ ስብሐተ ነግ ነው እየቆምን ያለ ነው ሲሉ ይሄን እነዚህን አይዘሏቸውም። 62፣ 5፣ 91፣ 64፣ 50 እነዚህ የጠዋት ተብለው ነው። ከዛ ዋዜማ በሚቆምበት ቀን ነገ በዓል ሆኖ ዛሬ ዋዜማ ሲቆም ደግሞ የተወሰኑ አሉ። ለምሳሌ መዝሙር 23፣ 92፣ 140፣ 23፣ 92፣ 140 እነዚህ በጣም በቃ የቅኔ ቅኔ የሚባል ድርሰት አለ። እሱ ከመምራቱ በፊት እነዚህ መዝሙራት ነው የሚቀድሙት። ቅዱስ ያሬድ ድርሰቱ በእነዚህ የተያያዘ ነው። በዳዊት ላይ እየተመሰረተ ነው የሚሄደው። ልክ እንደ ሳህን ማለት ነው። ሳህን ወይም ትሪ ምግብ ማቅረቢያ ነው። የቅዱስ ያሬድ ድርሰቶችም እዚህ መጀመሪያ ዳዊቱ ይመራና እስቲ ለእግዚአብሔር ምድር በምልአ የሚለውን በሉ ተብሎ እግዚአብሔር ነግሰ የሚል፣ እግዚኦ ጸራዊኩ ኀቤከ ስምዐኒ የሚል እነዚህ እነዚህ ተብለው በእነሱ መሃል ነው የቅዱስ ያሬድ ድርሰት የሚገባው ማለት ነው። ይሄ ዋዜማ ላይ ነው። ሌላው ለጸሎተ ፍትሐት ነው። ጸሎተ ፍትሐት ላይ አንድ የተለመደ መዝሙር አለ። መዝሙር 118። መዝሙር 118 አሁን ቅድም ያለው ነው። 22 ፊደላት የዕብራይስጥ ፊደላት ለ22 የዕብራይስጥ ፊደላት ተከፋፍሏል ይዘቱ። 176 ቁጥሮች አሉት። እነዛ ቁጥሮች ለ22 ፊደላት አሌፍ፣ ቤት፣ ግሜል፣ ዳሌጥ የሚል እንደ ሀ ለ ሀ መ ሰ እንደማለት ነው ተከፋፍሏል። እና የዕብራይስጡ ፊደላት ብዛታቸው 22 ነው። አንድ ሰው ከሞተ በኋላ ሬሳው ከቤት ሲወጣ ጀምሮ እስከሚቀበርበት ድረስ ሰባት ቦታ ላይ ያርፋል። ሰባት ቦታ ላይ በሚያርፍበት ቦታ ላይ የመጀመሪያዋ በአሌፍ ስር ያለችው መጀመሪያ ትባላለች፣ ከቤት ሲወጣ ማለት ነው። ቀጥሎ ደግሞ አንድ ካረፈ በኋላ እንደገና ሲነሳ ቤት ላይ በቤት ስር ያለው ይባላል። ቀጥሎ ደግሞ አርፎ ሲነሳ ግሜል በሚለው ፊደል ስር ያለው መዝሙረ ዳዊት ይባላል። እንዲህ እያለ 21 21 ማለት ስንት? 21 ለሶስት ለሰባት ስንት ይሆናል? 21 ለ 3 ጊዜ 7 21 አይደል የሚሆነው? 3 ጊዜ 7 21 ነው። አሁን 21 ማለት ሰባት ቦታ ላይ ያርፋል። ስምንተኛው ልክ ሲቀበር የሚባለው የመጨረሻው ማለት የመጨረሻው ታው የምትለዋ ታው ለትቅረብ ስዕለቴ። እስቲ የመጨረሻውን የመዝሙር 118 መጨረሻ የሚያወጣልን መዝሙር 118 መጨረሻው ታው የሚል አለ። ታው የምትል ቃል አለች። ያቺ ፊደሏ ነች፣ የዕብራይስጧ ፊደል። አሁን እኛ ታው የሚለውን የዕብራይስጥ ፊደል ብንመለከተው የቃሉ መነሻ መነሻ ታው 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 ነው። ተ ተ ተ እንደማለት ነው። አቤቱ ጸሎቴ ወደፊትህ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ልመናዬ ወደፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህን መርጫለሁና እጅህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህም ተድላዬ ነው። ነፍሴ ትኑርልኝ ታመሰግንህም አለች፣ ፍርድህም ይርዳኝ። እንደ ጠፋ በግ ተቅበዘበዝሁ፣ ትእዛዛትህን አልረሳሁምና ባሪያህን ፈልገው። ነፍሴ ትኑርልኝ ታመሰግንህም አለች። መጨረሻው ማለት ነፍሱ እሱ ሲቀበር እሱን ወክለው ነው ጸሎት የሚደረገው ማለት ነው። ነፍሴ ትኑርልኝ ታመሰግንህም አለች፣ ፍርድህም ይርዳኝ የሚል ነው የመጨረሻው የቀብር ስነ ስርዓት ላይ የሚባለው ማለት ነው። እንዳልኳችሁ 22 ናቸው። በ22 ፊደሎች 21ዱ በሰባት ማረፊያ ላይ ይባልና 22ኛው በመጨረሻው ጊዜ ይባላል፣ ያ ሲቀበር ማለት ነው። ይሄ አሁን ለጸሎተ ፍትሐት ጊዜ ከሚባለው በጣም የታወቀው መዝሙር ነው። ለቅዳሴ ጊዜ ደግሞ መዝሙር 24፣ 60፣ 101፣ 102፣ 129፣ 130 እነዚህ ካህኑ እየጸለየ ነው ጸሎቱን እያደረገ ነው የሚጀምረው ጸሎት እንትን የቅዳሴው መነሻ ላይ ማለት ነው። ቅዳሴውን በሰላም እንዲያስፈጽመው ኃጢአቱን መናዘዣ ነው። ባጭሩ የንስሐ ናቸው የሚበዙት 24፣ 60፣ 101፣ 102፣ 129፣ 130። ከዛ ክርስትና ላይ ደግሞ አለ። ክርስትና ሰው ሲነሳ መዝሙር 50፣ መዝሙር 68፣ መዝሙር 113፣ መዝሙር 150፣ 50፣ 68፣ 113፣ 150 እነዚህ አራቱ ማለት ናቸው።
በመጨረሻ ምህላ ሲቆም ደግሞ አሁን ለታ ምህላ ስንቆም ለእናንተ የታደላችሁ ውዳሴ ማርያም ብቻ መሰለኝ። ዳዊት ታድሏችኋል? በወረቀት ታድሏል? 150ው ነው ትንሽ ነው። ስንት እኮ የተበተነው 150ውን ደርሷችኋል? ተበትኗል ማለት ነው። 150ው በቃ እናንተ ሙሉ ምህላ ነው ያደረሳችሁት። እኔ እኮ ያን ቀን ውዳሴ ማርያም ብቻ መስለኛል በየእጃችሁ የተሰጠቻችሁ በወረቀት ላይ እና እኔም ደንቆኛል። ሲጀመር የተደገመም አልመሰለኝ ነበር። ምንድነው ሀሳብ መስጫ ነው የተሰጣችሁ ወረቀት መስሎኝ ነበር። ለካ ጸሎት ማድረጊያ ነው። እና እኛ ትንሽ ነን፣ ማን ይደግሟል ያን ሁሉ ጸሎት እያልኩ ነበረ። ለካ በእናንተ በኩል እንዲደገም ተደርጓል። ሁላችሁም ከደረሳችሁ ምህላ ሲባል ሙሉ መዝሙረ ዳዊት ይደገማል። ስለዚህ ይሄ ደግሞ በአንድ ሰው አይሆንም፣ ያው ተከፋፍለን ካልሆነ ቤተክርስቲያንም ካህንም ተከፋፍሎ ነው። ካህናት ተከፋፍሎ ካልሆነ አይጨርሱትም። ለአንድ ሰው ብትሰጡት እዛው አለ ማለት ነው። ቅዳሴም አይቀደስም ማለት ነው። አጠቃላይ ቀኑ ሙሉ ሲደግም ሊውል ነው። ስለዚህ ተከፋፍሎ የሚደገም ነው የሚሆነው። በዚህ በምህላ ጊዜ ሙሉ መዝሙረ ዳዊት ይደገማል። ይሄንን ያው እናንተም ስላደረጋችሁት የተለመደ እየሆነ እንደሚመጣ እርግጠኛ ነኝ። ስለዚህ የምህላ ይሄ ነው ተብሎ የሚለይ አይደለም፣ ሁሉም ይባላል ማለት ነው። ከዛ ውጪ የመጨረሻው ምንድነው? ለቅዳሴ ጊዜ እሱ አይደገምም። ያው ምስባክ ነው የሚባለው። ዲያቆኑ ሲሰብክ የምንሰማው ቅዳሴ ወንጌሉ ከመነበቡ በፊት ምስባክ ተብሎ ሶስት መስመር ነች። እሷን ጸለይኳትም ማለት ይከብዳል። ምክንያቱም እሷ ስሟም ተለይቷል። ጸሎት ከማለት ምስባክ ተብላለች። መነሻ እንደማለት ነው እንጂ ሙሉ ለሙሉ ሐሳቡ አልቋል ማለት አይደለም። ምስባክ ነው፣ መስበኪያ ነው የሚባለው። ከወንጌሉ ጋር የተያዘ ሐሳብ ነው የሚያንጸባርቀው መልእክት ነው። አጭር መልእክት ነው ማለት ይቻላል። የእመቤታችን ሲሆን እመቤታችንን የተመለከተ ይሆናል። የጌታ ሲሆን የጌታን የተመለከተ፣ መላእክት ሲሆን የመላእክትን የተመለከተ ከዳዊት ላይ ይወጣና አንድ ሶስት መስመር ብቻ በዜማ ይባላል። እሱም ስንት ጊዜ ነው የሚባለው? በዲያቆኑ ሁለት ጊዜ፣ በሕዝብ ሶስት ጊዜ አይደል? አንድ ላይ አምስት ጊዜ ማለት ነው። ከዛ ውጪ እንግዲህ የመጨረሻው ዛሬ የምናየው ምንድነው? አምስተኛው ለሚሰማን ስሜት መግለጫውን ለይቶ ጸሎት ማድረግ ይቻላል። ዳዊት መድገም ይቻላል። ይሄ እስካሁን ድረስ በሙሉ በአንድ ቀን ስንጸልይ የለየነው ነገር የለም። በዕለት የተመደበውን ስንለይም ያው በመደዳው ነው የምንሄደው። በሰዓት የተመደበውንም ካየን ቤተክርስቲያን የሰራችልን ነው። ሌላ ነገር ውስጥ አይደለም የምንገባው። የጠዋት የጠዋት ነው፣ የማታ የማታ ነው። ለአገልግሎት የተመደበውን ካልንም ያው የሚያዘንን ነው፣ ስርዓቱ የሚያዘንን ስርዓተ ቤተክርስቲያኑ ይሄን ድገሙ ሲለን ነው ያንን ታሳቢ አድርገን የምንደግመው ወይም ደግሞ የምንዘምረው። ከዛ ውጭ ግን ራሳችን በራሳችን ፍላጎት ደግሞ ልንመርጥ እንችላለን። የመጨረሻው እሱ ነው። ለሚሰማን ስሜት መግለጫውን ለይተን ማለት ነው። አሁን ምን ምን አይነት ስሜት እንደሚሰማን ታሳቢ አድርገን ነው። አሁን ንስሐ ውስጣችን የመጸጸት ንስሐ የመግባት ስሜት ካለን መዝሙር 6ን እንደግማለን። ለምሳሌ መዝሙር 6፣ መዝሙር 31፣ መዝሙር 37፣ መዝሙር 50፣ መዝሙር 101፣ መዝሙር 129፣ መዝሙር 142። ያው ስልክ ቁጥር በቀላሉ ቶሎ ቶሎ ነግራችሁ ትይዙታላችሁ ብዬ ገምቼ ነው። 6፣ 31፣ 37፣ 50፣ 101፣ 129፣ 142። እነዚህ አሁን ንስሐ የሚገባ ሰው እነዚህ ላይ ቃሉን ያገኛል ራሱ ንስሐ የመግቢያውን ቃል ራሱ ማለት ነው። እንደው ንስሐ አገባብ እንኳን ግራ ገባኝ ካለ ዳዊት እንዴት እንደገባ ማየት ነው። ምን እያለ ንስሐ እንደሚገባ ያ ቃል ይገልጽልናል ራሱ። እኛ ውስጣችንን ስሜታችንን የሚገልጹ ቃላት አሉት እዛ መዝሙር ላይ ማለት ነው። ሌላው ምስጋና ደግሞ ማቅረብ ከፈለገ ደግሞ ብዙ ነው አማራጩ፣ በጣም ብዙ። እግዚአብሔርን እናመስግን ብለን ብንነሳ መዝሙረ ዳዊት ላይ በየቦታው ነው የምናገኘው። ለምሳሌ መዝሙር 144 የታወቀ ነው። መዝሙር 144፣ መዝሙር 104 በጣም ብዙ ነው። ሲጀመር መዝሙር ማለት ምስጋና ማለት ነው። ስለዚህ መዝሙረ ዳዊት ሰብህዎ፣ ሰብሁ፣ ትሴብሖ፣ እሴብሖ እንደዚህ የሚል ቃላት ነው የሚበዛው። ያ ይሄ ቃል ማለት ደግሞ የምስጋና ቃል ነው። በቃ ሰብህዎ ማለት ምን ማለት ነው? አመስግኑት። ትሴብሖ ማለትስ ታመሰግነዋለች አይደለ? እሴብሖ ማለትስ አመሰግነዋለሁ አይደለ? ሰብሁ ማለትስ አመስግኑ። ከዛ ይሴብሑ ማለትስ ያመሰግናሉ። እነዚህ ቃላት በተደጋጋሚ ስለምታገኙት ያ የዳዊት መዝሙር በአብዛኛው የምስጋና ቃል የሚበዛበት ሲጀምር ሰብሕዎ እያለ የምስጋና አይደለም አይባልም። ስለዚህ የምስጋና መዝሙራት ብዙ ናቸው። ለምሳሌ ያህል ነግሬያቸዋለሁ። ከዛ የሚያሳዝን ነገር ከገጠማችሁ፣ ሐዘን ከገጠማችሁ የሐዘን መግለጫ ደግሞ መዝሙር 12 አሁን ተጠቃሽ ነው። እስቲ ምንድን ነው የሚለው? ያዘነ ሰው የሚጸልየው ነው። መዝሙር 12 እስከ ማእዜኑ እግዚኦ ትረሳኒ ለግቡራ፣ አቤቱ እስከ መቼ ትረሳኛለህ? አሁን አንዳንድ ሰው ሲያማርር የሚናገረው ቃል ነው። ወደ እግዚአብሔርም እንደዛ ይደረጋል ማለት ነው። ረሳኸኝ ማለት ይቻላል፣ ነውር አይደለም። ልክ በዛው ቃል ተመስርቶ ማለት ይቻላል። ፍትህ ስንፈልግ፣ ስንበደል፣ ፍርድ ስንፈልግ ደግሞ ለምሳሌ መዝሙር 68፣ መዝሙር 34፣ መዝሙር 57፣ መዝሙር 82 ብዙ የፍርድ በቃ ፍረድልኝ ፍረድልኝ ነው የሚለው የሚበዛው። ከዛ ውጪ የመታሰቢያ ደግሞ መዝሙር 135። መታሰቢያ ማለት ከእግዚአብሔር ያደረገውን ነገር ሁሉ ማሰቢያ ማለት ይሄን አድርጓል፣ ምሕረቱ ለዘላለም ነውና ይሄን ስላደረገ ምሕረቱ ለዘላለም የምንለው እሱ ይሄን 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 አድርጓል ብለን የምንገልጻቸው ጠቅላላ እነሱን ማለት ነው። እንደሱ አይነት የመታሰቢያ መዝሙራት ይባላሉ። እንግዲህ በመዝሙረ ዳዊት መዝሙረኛው እግዚአብሔርን በማመስገን ችግሩን በመግለጽ ስሜቱን ያቀርባል። በእግዚአብሔር ይተማመናል፣ መተማመኑን ይገልጣል። ስለዚህ ውስጡን እንዳለ ለእግዚአብሔር አቀረበ ማለት ነው። ስሜቱን እንዳለ በቃላት ለእግዚአብሔር ማቅረቢያ ነው። እኛ መግለጫ ቃላት ያጥረናል ብዙ ጊዜ ለውስጥ ስሜታችንን ማለት ነው። ያን ስሜታችንን ያንጸባርቀዋል መዝሙረ ዳዊት። ለዛ ነው የሚፈለገው መዝሙረ ዳዊት። ትልቁ ዓላማው ውስጣችንን አውጥቶ ያሳይልናል፣ ይገልጽልናል። እኛም መገለጹን ስናስበው ውስጣችን ሙሉ ለሙሉ ይረካል ማለት ነው። ስለዚህ መዝሙረ ዳዊት ትልቁ የጸሎት መጽሐፍ የሆነበት ምስጢር ይሄ ነው ማለት ነው። ውስጣችን ጠቅላላ መግለጫ ስለሆነ እና እግዚአብሔር አምላካችን በዚህ በመዝሙረ ዳዊት ጸሎት እንደምንጠቀምበት አድርጎ እንዲያዘጋጀን ቅዱስ ፈቃዱ ይሁንልን።